የምትሆኝበትን ጊዜ በጣም ነበር በጉጉት ስጠብቀው የነበረው። ቆይ አሁን እንደኔ ደስተኛ ማን አለ? እስኪ ንገሪኝ አደይ።
ምንድን ነው?
የኔ ቆንጆ ታገቢኛለሽ? ታገቢኛለሽ? አደይ የኔ ቆንጆ ምን ነው ዝም አልሽ? ታገቢኛለሽ?
ዴቭ እና አደይ የጋብቻ ጥያቄ ጠይቋታል። ከዚህ በፊት ፍቅሩን እንድትቀበለው ስንት ጊዜ ቡኑ በመጠበቅ እዳውን አይቶ ነበር። አሁን ደግሞ የጋብቻ ስነ ስርዓት እንድንፈጽም አግቢኝ የሚል የቀለበት ስነ ስርዓት እንድትቀበለው ተንበርክኮ እየጠየቃን ነበረ። እንግዲህ ፈጠንኛ ቸኮልን፣ ለዛ አልቸኮልክም ወይ ብላ እምቢ ትለዋለች ወይስ እሺ ብላ ቀለበቱን የምትለብስ ይመስላችኋል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ ሰወዳችሁ subscribe በማድረግ የደወሏ ምልክት በመጫን ቤተሰብ ሁኑ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የአደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የአደይን ድራማ ሲጀምር እንግዲህ ኪንጎ ራሱን ለማጥፋት እየሞከረ ነበረ። በቃ ተስፋ ቆርጦ አደይ አይኗን ጨፍና ዴቭን ፍቅር መቀበሏ፣ በተለይ ደግሞ ፊት ለፊቱ እንደዛ ቆማ እኔስ ምን ያክል እንደሚያፈቅራት ጠንቅቃ እያወቀች እንዴት እንደስጨክና እሱን የእሱን ፍቅር ትቀበላለች ብሎ የመኖር ተስፋው ተሟጦ በቃ ደክሞት ሰልችቶት ተስፋ ቆርጦ ራሱን ለማጥፋት ከግንድ ጋር ገመድ በማሰር ራሱን አንገቱ ጋር ገመዱን አንገቱ ውስጥ በማስገባት ራሱን ለማጥፋት እየታገለ ነበረ። እና በቃ ዳይመንድ እና ፍቅረኛው ተከታትለው እንዴት እንደዚህ ታደርጋለህ? ኧረ ተው ለእኔ ስትል እኔ እፈልግሃለሁኝ፣ አንተ ለራስህ መኖር ባትፈልግ እንኳ የኔን ድካም ተመልከት እንጂ ስንት ደክሜና ለፍቼ አስተምሬህ፣ በዛ ላይ እኔስ አባት እናት የታለኝና ነው አንተ አይደለህ እንዴ ያለኸኝ ብሎ ዳይመንድ እያለቀሰ ቢለምነውም እሱን አንገቱ ገመዱ ውስጥ አስገብቶ ቢለው ቢለው እምቢ አለው። በመጨረሻም እግሩን አንጠልጥሎ ወደ ላይ ሳብ ሲያደርገው ገመዱ ላላ ስላለ እባክህን ብሎ ለምኖ ለምኖ በመከራ ገመዱን ከአንገቱ አወጣለት። አይቺ የተጨቃጨቀ የምትነዘንዘው ፍቅረኛውም ራሱ ስሟን ስለማላውቀው ነው። እሷም ከዚህ በኋላ ሀላስ አልበጠብጥህም፣ አልቀርብህም፣ አንተ ፈቃደኛ ካልሆንክ ከዚህ በኋላ በቃ ርቃለሁ ከአንተ ብቻ አንተ ይህንን ራሴን አጠፋልህ የሚለውን ሀሳብህን አውጣ ብላ እንድትቀይር አድርገዋለች። እንደማንም አባብለው ራሱን እንዲያረጋጉ ካደረጉት በኋላ ወደ ቤት ይዘውት ሄደዋል። ዳይመንድ ቤተሰብ የለውም፣ አንድ ወንድሙ እሱ ብቻ ነው። ትምህርቱንም እንዲማር ጠንክሮ በሌብነት እየሰረቀ አይዞህ ከጎንህ ነኝ እያለ ሲያጠናክር የነበረው ዳይመንድ ነበረ። ዳይመንድ በቃ ቤት እንዳልኳችሁ ቤተሰብም ስለሌለው እሱ ብቻ ነበር ያለው እና ራሱን ለማጥፋት ሲሞክር ጭልም ነበር ያለበት። እንዴት እንደዚህ ታደርጋለህ? እኔን ለማን ጥለህ? ቆይ እኔስ ማን አለኝ? ቆይ ለእኔ አታስብልኝም? እያለ እዛች ደሳሳ ጎጇቸው ሄዱ በኋላ በቃ ሌቱን ሙሉ ሲያስብ ነበር ኪንጎ ስለ አደይ እንዴት ፍቅሩን ልትቀበሉ ችላለች የዴቭን እኔ ስንት ዓመት ሙሉ ሳፈቅራትና ባገኘሁትና በወጣሁ በገባው ቁጥር እወድሻለሁ እያልኩ በነገርኳት ጊዜ እኔን አልቀበል ብላ እንዴት የእሱን ስለተቀበለ እሱ ገንዘብ ስላለው ነው እሱ ባለሀብት ስለሆነ ነው እያለ በቃ በድህነቱም በቤተሰቦቹም በሁሉም ነገር ጎዳና ላይ ተዳዳሪም በመሆኑ እያዘነ ተስፋ ቆርጦ ሌሊቱን ሙሉ እንቅልፍ ሳይወስደው በማደሩ ጧት ላይ ዳይመንድ ሲነሳ እንዲህ እንቅልፍ ሳልተኛ ነው እንደዛ ነው እንዴ እንደዚህ ቁጭ ብለህ ያደርከው ረረረ እያለ ሮማን መጣች። ሮማን የአዲሷን የቲክቶከሯን እና ያሹን ግንኙነት አልወደደችውም። እየቀናችውም ይሁን ምን ይሁን አላቅም፣ ብቻ አንተ ጓደኛ ካለህ እሺ ደግ በቃ እኔ የምሄድበታለሁ ብላ ብቻዋንም ስለሆነች እስከ ዛሬ አዋሹ ነበር ከጎኗ ያለው አብሯትም የሚያመሸው ሁሉን ነገር። ግን አሹ አሁን የዘበኝነት ስራ ካገኘ በኋላ ጥሏ ከሄደ በኋላ ቤቱ ብቻዋን ሆናለች እና በጧት ተነስታ እነ ዳይመንድ ጋር ስትሄድ መጣሽልኝ እንዴ እንኳን ሰላም መጣሽ፣ እንኳን በሰላም መጣሽ እያለ ፍንድቅድቅ ብሎ ዳይመንድ ተቀብሏታል። አዎ መጣሁ። የተፈጠረውን ነገር ስላልሰማች በተለይ ደግሞ ኪንጎ ራሱን ማጥፋቱን ስላላወቀች በግር ብሏታል። ምንድን ነው እንደዚህ በጧት መጥቼ የረበሽኳችሁ እንዴ? ጸጥ ማለቴ ተመለከታችሁ ትኩር ብላችሁ እያለች እሷም ግራ ገብቷት ነበረ።
አሹ እንግዲህ የቤዛን ድምፅ ከሰማ በኋላ እና ፊት ለፊቱ ካያት በኋላ እንዴት እንደዚህ ታደርጊያለሽ? አንቺ ዓይንሽን ጨፍነሽ እዚህ ትመጫለሽ? እንዲህ ሮማን ልጅን አስወርደሽ እንደዛ ስቃይና መከራ ካበላሽባቸው በኋላ ብሎ በያዘው ዱላ ቅንድ ቅንዷን ብሎ አጋድሟት ነበር። ግን ያው እሷ የውሸቷን እያስመሰለች እድሜ ልኳን ማስመሰል ነውና ስራዋ ለፍቅር እናት ለማስመሰል ያክል ተሰብሬያለሁ፣ ተጎድቻለሁ፣ እሹኝ ሐኪም ቤቱ ሰዱኝ፣ በቃ መስራት አልችልም ብላ ከነብ ላይ ተጋድማ የፍቅር እናት ደህና ሰው ናቸው። ምንነቷንና ማንነቷን ከበስተጀርባ ያለውን መጥፎነቷን ስለማያውቁ በቃ እኔ ልሽሽ ብለው ባልዚና አምጪ ፍቅር ብለው አዘዋት። እሷ እጇን እያሸ ፍቅር ጠንቅቃ ስለምታውቃት እጇን እኔ የማየን ያሽላታለሁ ብላ ፍቅር እንደፈለገች እዛው አጣም አጣም አሽታታለች። ያው አያማትም እሷ ለማስመሰል ያክል ነው እንጂ ተሰበርኩ፣ ወደቅኩኝ፣ መቶኛል ያለችው ያው የእውነቷን አልተሰበረችም ነበረ። ይሄን ጉድ ስትሰማ አደይ በቃ ሁሉን ነገር ብለህ ለባርኮት ሁሉን ነገር ጸጥ ያልነው እኮ ለባርኮት ስንል ነው። የባርኮት ፍቅረኛ መሆኗን ጠንቅቀን እናውቃለን። ለትዬ ይሄንን ጉር ብንነግራቸው ባርኮትን ይቀየሙታል። እንዴት ሳይነግረኝ እኔ የቤት ሰራተኛ መስለኝ እስከ ዛሬ ድረስ ብሎ ይቀየማሉ። እና ስለዚህ እንደ አጋጣሚ ሌባ መስላኝ ነው ከውጭ የመጣ መስላኝ ለመጀመሪያ ሳያት ቤቱ አዲስ ስለሆነችብኝ ምናምን ብለህ እውነቱን እንዳትናገር አደራህን ስላሉት በቃ ለባርኮት ሲባል እሺ ድግ ካላችሁ ብሎ ቃል ገብቷል ላለመናገር እንጂ እሱ እውነቱን ተናግሮ በቃ ይቺ የናዴን አግታ ቤቷ ለነ ጫኔ ለመስጠት የተዘጋጀ ሴትዮ መሆኗን ጠንቅቆ ሊነግራን ነበር ለትዬ። ግን ደግሞ አዴ አደራህ እንዳትነግር ስላለችው አልነገራትም። አሹና ቲክቶከሯ በቃ እንደ በፊት አልሆንላት ብሏል። አሹ በቃ ሁሉን ነገር ያኔ የዘመናዊ ዳንስ የሚባለውን በተለይ ደግሞ በሮማን ላይ በመካከላቸው ችግር እየፈጠረች እምቢ ስትል እንደ በፊቱ ያልሆንላት ሲቀር እንደተለመደውን ገልፍጥ እንደንስ እንጨፍር ስትለው እትዬ መጡ። ምን እያደረጋችሁ ነው እዚህ እንዴ? አንተስ ምን ትሰራለህ እዚህ? እዛ ግቢውንና ቤቱን በራፉን መጠበቅ አቁመህ ብለው ተቆጥተውት ወደ ስራው እንዲመለስ እና ቲክቶከሯን ደግሞ ሁለተኛ እንደዚህ እንዳታደርግ፣ ሁለተኛ እዚህ ቤት አምጥታ እንደዚህ ወዳ ወዲህ እንዳትልና መስመሯን እንዳታልፍ ከሁሉም ሰው ጋር ተስማምታ እንድትኖር መክረዋታል። እንግዲህ ዴቭ በቃ ባገኘው አጋጣሚ ፍቅሩን ስለተቀበለችው አዴ ደስ ብሎታል እና መጥባህም አገኛ kitchen ም በቃ ሳሎንም አገኛት። ባገኘው አጋጣሚ እየሳቀ ለመቅረብ እየሞከረ ነው። ግን ደግሞ አጋጣሚዎች ስላልተመቻቹለት ውጭ ለመሄድ አስቦ በነ ኢላና በነ ለምለም ምክንያት በቃ እነሱ ራት ጋብዘውናል ምናምን በቃ እኔና እሷ ለምለምን ብትሆን የአዴ ጓደኛ ስለሆነች እሷን ስለምትፈልጋት እኔም የኢላ ጓደኛ ነኝ አብረን መሄድ እንፈልጋለን ብሎ ለትዬ በነ ኤላና በነ ለምለም አሳቦ ውጭ ራት ለመጋበዝ ተገዷል። ራዝ ደስ የሚል ሬስቶራንት ወስዷት ነበረ። በጣም ውብ የሆነ እሷም ፏ ብትን ብላ በመንገድ ላይ እየሄዱ እያለ እንግዲህ የኪንጎ ፍቅረኛ የተባለችው ስታያት እንዴት በአንቺ ምክንያት ኪንጎ ራሱን ሊያጠፋ መሆኑን ሳታቂ እንዲህ በዚህ በጥፊ ልላግሽ ልጠፍጥፍሽ ስትል ያው ዴቭ ካጠገባቸው ስላለ ምን አባሽ ነው የምትይው? እዚህ ተቀምጬ ነው እንዴ አዴን እንደዚህ በጥፊ ምናምን ልል የምትይው እያለ እጇን መንግጓ አውጥቷት አለ። መንገዳቸውን ቀጥለው ደስ የሚል ሬስቶራንት ገብተው ምግብዣቸውን ከተጋበዙ በኋላ ያው እንግዲህ ዴቭ ራሱን ተዘጋጅቶበት አስቦበት surprise ለማድረግ ነበር እና ያሰበው ቆንጅዬ class አዘጋጅቶ የቀለበት ስነ ስርዓት ለማድረግ ቀለበቱን ተቀበለኛለች፣ የፍቅሬን ነገር ተቀብላኛለች። ከዚህ በኋላ ደግሞ የጋብቻዬን ነገር የቀለበቱን ነገር ትቀበለኛለች ወይ እድሌን መሞከር በቃ ልሞክር እድሌን አጋጣሚዎቹን ልጠቀም። ከዚህ በኋላ ምናልባት ወደ ውጭ ለመውጣት ሬስቶራንት ለመቀጠር ጊዜ አላገኝ ይሆናል። ምክንያቱም ቤቱ እንዳለ የነ ፍቅር ቤተሰብ ሰው በሰው ነውና እንደ አጋጣሚውን ልጠቀም ብሎ የፍቅር ጥያቄ አቅርቦላታል። የፍቅር ጥያቄውንም እንግዲህ በአንድ በኩል ቸኩለሃል፣ አሁን ገና ነው፣ እኛ እኮ ብዙ ነገር ይቀረናል ምናምን ብላ የምትመልሰው ነው የሚመስለኝ። በአንድ በኩል ደግሞ እንደሆነ ፍቅሩን ተቀብለዋለች። ከዚህ በኋላ ወዲያ ወዲህ ምን ልትል ነው? ፍቅሩ ምናልባት ተቀብላ ያው ቀለበቱን ተቀብላ የምታስር ወይም ደግሞ ያው ጋብቻውን የምትፈልግ ይመስለኛል። እና ውድ ቤተሰቦችዬ አጣደፍኳችሁ፣ ስራ እንዳትጠራኝ መዲያሜ ብዬ ነው። ማነው ድምጿ በመሀል እንዳይገባብኝ ብዬ ነው። አንዳንድ በመሀል በመሀል የቀሩ እንትኖች አሉ፣ ትዕይንቶች አሉ። እነሱን ደግሞ ጊዜ ካለ ቀጣይ part ይዤላችሁ እመጣለሁ።
ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካሙ ሁሉ እመኝላችኋለሁ። ውድ ቤተሰቦችዬ፣ ለቤት አዲስ የሆናችሁ እንደተለመደው subscribe በማድረግ ተቀላቀሉ። ነባሮች ስለምታበረታቱኝና like share ስለምታረጉልኝም ከልብ ከልብ አመሰግናለሁ እያልኩኝ የዛሬውን በዚህ አቆማለሁ። Next እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye። ቻው ቤተሰብ፣ like share ማድረጋችሁ እንዳትረሱ። ቻው።